በዶክተር መረራ ጉዲና የሚመራው የኦሮሞ ፌዴራሊስት ኮንግረስ በሀገሪቱ አዲስ የሽግግር መንግስት እንዲመሰረት ጥሪ አቀረበ። ፓርቲው ባካሄደው የድርጅቱ ሁለተኛ ጉባኤ የኢትዮጵያ ወቅታዊ ሁኔታን ገምግሟል። ዶክተር መረራና አቶ በቀለ ገርባን ጨምሮ ሁሉም የኦፌኮ አመራሮች ከእስራት እንዲፈቱም ጥሪ አቅርቧል። የኦህዴድ መሪዎችንም ለሕዝቡ ላሳዩት ወገናዊነት አድናቆቱን ገልጿል። ዝርዝሩን ምናላቸው ስማቸው ያቀርበዋል።
የኦሮሞ ፌዴራሊስት ኮንግረስ ከተለያዩ የሀገሪቱ አካባቢዎች ከመጡ አባላቱ ጋር ያካሄደውን የድርጅቱን ሁለተኛ ጉባኤ በማስመልከት ባለፈው ቅዳሜ ባወጣው ባለ 11 ነጥብ የአቋም መግለጫ ባለፉት 5 ዓመታት በሀገሪቱ ለቀጠለው ቀውስ የኢህአዴግ አገዛዝን ተጠያቂ አድርጓል። እንዲሁም የሰላማዊ ሰዎችን ሕይወት ያጠፉ ለፍርድ እንዲቀርቡ እንዲሁም ለወደመው ንብረት ካሳ እንዲከፈል ኦፌኮ ጠይቋል። በኦሮሚያና በኢትዮጵያ ሶማሌ ክልል ከተከሰተው ግጭት ጋር በተያያዘ ለሰዎች ሞትና መፈናቀል ምክንያት የሆኑት የመከላከያ ሰራዊት፣ የፌዴራል ፖሊስና የሶማሌ ክልል ልዩ ኃይልን ጨምሮ እጃቸው ያለበት ኃላፊዎች በሙሉ ለፍርድ እንዲቀርቡም በመግለጫው ጠይቋል። የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ኦህዴድ መሪዎች የሕዝብን መብት ለማስከበር በጀመሩት ተግባር እንዲቀጥሉና የኦፌኮንም ሰላማዊ ትግል እንዲያግዙም ጥሪ አቅርቧል። ሁሉም ኢትዮጵያዊ ለመብትና ለነጻነት የሚያደርገውን ትግል በመደገፍ ከኦፌኮና መሰል ሰላማዊ ኃይሎች ጋርም እንዲተባበር ጥሪውን አቅርቧል። የኦሮሞ ፌዴራላዊ ኮንግረስ ዓለም አቀፉ ማህበረሰብም ሕዝብ እያለቀ በሚገኝበት በአሁኑ ወቅት ዝምታውን እንዲሰብር ነው ያለው። በኢንቨስትመንት ለተሰማሩ ኃይሎችም ኦፌኮ ባቀረበው ጥሪ በተለይ የውጭ ባለሀብቶች 3/4ኛውን መዋለ ንዋያቸውን ባፈሰሱበት ኦሮሚያ ክልል ኢህአዴግ በህዝቡ ላይ የሚያደርሰውን ፍጅት እንዲያወግዙም ጠይቋል። የኦፌኮ ሊቀመንበር ዶክተር መረራ ጉዲና፣ ተቀዳሚ ምክትል ሊቀመንበሩ አቶ በቀለ ገርባና ሌሎች በወህኒ ቤት የሚገኙ የአመራር አባላቱ ከእስር እንዲለቀቁም ጥሪ አቅርቧል። ሁለተኛው የኦፌኮ ድርጅታዊ ጉባኤ ባካሄደው የአመራር ምርጫ በወህኒ ቤት የሚገኙት መሪዎቹ እንዲሁም ሁሉም የስራ አስፈጻሚ ኮሚቴ አባላት በነበራቸው ኃላፊነት እንዲቀጥሉ መወሰኑንም አስታውቋል።
ታላቅ የተቃውሞ ሰልፍ በጎሬ ከተማ ውስጥ ተደረገ።
Abbaa qabeenyaa aanaa keenyaa kan ta'an obbo Sibaatii Baqqalee qarshii 5,000 nu deeggaraniiru.
በህዝብ ፍላጎት የተዘጋጀ ሰልፍ ነው። በሰልፉ ላይ መሳተፍ ያልፈለገም ያለመሳተፍ መብቱ ቢጠበቅም ባንቀልባ ሕፃን ያዘሉ እናቶች እንኳን ሳይቀር በዚህ ሰልፍ ላይ ተሳትፈዋል። ህዝቡም በነቂስ ነው የወጣው። እስከ 10,000 የሚደርስ የጎሬና አካባቢው ነዋሪ ህወሓት በሚባለው አምባገነናዊ ቡድን ተንገፈገፍን፣ በዘረጋው የሽብር መዋቅር ተሸበርን፣ ታሰርን፣ ተገደልን፣ ተሰደድን፣ በቃን አለ። በ26 ዓመት የህወሓት አገዛዝ ውስጥ ታይቶ የማይታወቅ ሰው ተሰብስቦ ጎሬን በለውጥ ድምፅ አደመቃት ይላሉ እማኙ። ታይቶ አይታወቅም።
ታይቶ አይታወቅም። ህዝቡ እንግዲህ በአጭሩ ከፖሊስ ጣቢያ አንስቶ ማርያም ቤተክርስቲያን ጋር ነው የቆመው። ባይንም መታ እስፋልቲ ጩፌ ፖሊስ መታ ፖሊስ ጣቢያ ብራ ሁዱን ባረኒ ያው ሂደቱ በጣም አሪፍ ነበር። ያው ከነበረው የህዝብ ፍላጎት፣ ከነበረው የህዝብ ብሶት አንጻር በጣም ነው ተሳካው። ሳካ ሂደት ነበር። ህዝብ ብዛት ያው በአይን እስከ 10,000 ይገመታል።
የወረዳው አስተዳደሮች አቤቱታ ሰሚ ሳይሆኑ በተቃውሞ ሰልፉ ላይ ተሳታፊ ነበሩ። ቄሮች ወይም ወጣቶች ተደራጅተው ህዝቡን አስተባበሩ። አዛውንቶችና አባገዳዎች በምርቃት የፈጣሪን ምሕረት ለተቃውሞ ሰልፉ ደመሩ። የመንግስት መስሪያ ቤቶችና ትምህርት ቤቶች ተዘጉ። በጸረ ጭቆናው ጥረት አበሩ። የግል ባንኮች፣ የንግድ ድርጅቶች ዛሬ ስራ አልሰሩም የሚሉትም ማኞች በቃ ሁሉም አበሩ፣ ተባበሩ። የነጻነት ቀንዲልን በጎሬ ከተማ ይዘው የለውጥን ብርሃን ዳግም አበሩ።
የወረዳው አስተዳደር አለ፣ ቄሮና ፎሌ የሚባሉ ወጣቶች አሉ፣ አባገዳ አለ። የመንግስት ቢሮ ሙሉ ለሙሉ ዝግ ነው። ትምህርት ቤቶች ዝግ ነበር። መምህራን፣ መንግስት ሰራተኛ፣ የቤት እመቤቶች አዝሎ ሁሉ ነው የወጡት። በ26 ዓመት መሀል ታሪካዊ ነው እንግዲህ ህዝቡ ፍላጎት ያደረገው ተቃውሞ ሰልፍ ነው። ከማንም ግፊት ሳይኖር ብሶቱን በአደባባይ የገለጸበት ቀን ነው። በጣም ደስ ብሎናል እኛ።
26 ዓመት በዲሞክራሲ ስም የተንሰራፋው ጭቆና ዛሬም አልተቋረጠም። ከአንድ የዘር ሐረግ የበቀሉ የህወሓት ባለስልጣኖች የዘረጉት የአፈና መረብ ውስጥ ለመውጣት የተደረገ ጥረት ነበር ይላሉ የዛሬው የተቃውሞ ሰልፍ። ብሶት ቢሰማም ለለውጥ የሚደረግ ቁርጠኛ ስሜት እየገነፈለም ነበረ። ለውጥና ለውጥ የሚመልሰው ህዝባዊ ጉዞ ተጀምሯል። ወደፊት እንጂ ወደ ኋላ የማይባልበት አንድነትም በህዝቡ ዘንድ ዛሬ በጎሬ ከተማ ተስተውሏል።
እዛ ላይ ሲተላለፉ የነበሩት መልእክቶችና ህዝቡን ወደ ውጭ ያወጣው አንደኛ በኢትዮጵያ ውስጥ እውነተኛ ፌዴራሊዝም ይኑር፣ የፌዴራል መንግስት በሶማሌና በኦሮሚያ ድንበር ላይ በኦሮሞ ህዝቦች ላይ የተፈጸመውን ጭፍጨፋ ያደረሱ ሰዎችን ለህግ ያቅርብ፣ ፍትሃዊ የሀብት ክፍፍል ይኑር፣ የ TPLF የበላይነት ያብቃ፣ ኢህአዲግ ባት አይወክለንም። ከተሃድሶ በኋላ የኦሮሚያ መንግስት እያካሄደ ያለው ህዝባዊ ብሶትን የማሰማት ሂደት በኦሮሚያ ሚዲያ በኦቢኤን እየተካሄደ ያለው ተሃድሶ ተጠናክሮ ይቀጥል ነው እና በትልቁ የህዝብን መፈናቀል እንዲቆም፣ የሞቱ ሰዎች ሀዘን መግለጫ፣ የሀዘን የህሊና ሀዘን የህሊና ጸሎት ተደርጎላቸዋል። አስፋልት ላይ በመቀመጥ ተወሰነ ደቂቃ፣ ተወሰነ ደቂቃ ደግሞ በመቆም እንዲዘከሩ ተደርገዋል።
ምርጦችን መርጦ የሚበላ ስርዓት ነው ይላል የጎሬና የአካባቢው ህዝብ ህወሓት ወይም የትግራይ ነጻ አውጪ ድርጅትን ሲመስለው። የፖለቲካ አመራሮች እነ ፕሮፌሰር መረራ ጉዲና፣ ኦቦ በቀለ ገርባ፣ የህዝብን ጥያቄ ለመንግስት ያሰሙትና አህመዲን ጀበልና አህመድ ሙስጠፋና ሌሎችም የህሊና እስረኞች ይፈቱ የሚል የወል ድምፅ ተሰማ። ከአማራው ወገናችን ጋር አንድ ነን፣ አንለያይም። በእኛና በአማራው ወገናችን መካከል ጣልቃ የሚገባን እንፋለመዋለን አሉ።
በኦሮሚያና በአማራ ህዝቦች መካከል ግጭት ለመፍጠር የሚጥሩ ሰዎችን እንታገላለን፣ አላማቸው ከግብ አይደርስም የሚሉ ሰዎች ነበሩ። የሀብት ዘረፋ ይቁም፣ የማዕድን ዘረፋ ይቁም። ይሄ ሁሉ ነው እንግዲህ ህዝቡ ሲያሰማ የነበረው። የሃይማኖት መሪዎች፣ የታሰሩ ሃይማኖት መሪዎች በግፍ የታሰሩ ይፈቱ፣ የፖለቲካ እስረኞች ያለምንም ቅድመ ሁኔታ ይፈቱ፣ ይሄ ሁሉ ተነስቷል። በአጠቃላይ እጅግ በጣም የሚያረካና ዋናው የህዝብ ፍላጎት በህዝብ ፍላጎት መደረጉና ህዝብ በራሱ ያለማንም ግፊት ያለምንም ማስፈራሪያ በራሱ ፍቃድ ይህን ሰላማዊ ሰልፍ ያላመነበት ያልፈለገ መሄድ ይችላል ተብሎ ነው የተጀመረው። ሙሉ ፈቃደኝነት፣ የህዝብ ፈቃደኝነት ያለበት ነው። የ26 ዓመት መሀል መጀመሪያው ነው። አብዛኞቹ የተወለድንበት ነው ብሎም የሚደሰቱበት አለ። ብሶታቸውን በግልጽ ያስቀመጡበት ነው እና ኦሮሞ ህዝብና የአማራ ህዝብ አንድነት ተጠናክሮ እንዲቀጥልም፣ ህዝቡ የብሔር ብሔረሰቦች መብት እንዲከበርም፣ አብሮ እሴታችን እንዲጠበቅም ይህን ሁሉ ሲያሰማ ነበር። እንግዲህ በየቡድኑ ተከፋፍሎም ሲያሰማ ነበር፣ በመኪናም ነበር።
ዛሬ እንግዲህ እንደሚታወቀው የስራ ቀን ነው፣ ሰኞ ነው እና የመንግስት መስሪያ ቤቶች፣ የንግድ ድርጅቶች፣ ትምህርት ቤቶች ወዘተ ተከፍተው ነበረ፣ ግልጋሎት እየሰጡ ነበረ ወይስ ህዝቡ በአጠቃላይ በዚህ ሰልፍ ላይ ነው የተገኘው? እንዴት ነበረ የነበረው ሁናቴ?
ሁሉም ዝግ ነው። በራሱ ፍቃድ ጀምሮ እስከ 6 ሰዓት ተኩል እስከ ፍጻሜ ዝግ ነው። መስሪያ ቤት ዝግ ነው። የግል ባንኮች ዝግ ናቸው። የራሱ መንግስት ባንክም ዝግ ነው። ድርጅቶች ሁሉ የግል ሁሉ ዝግ ነበሩ። Elementary ተማሪዎች ተሰልፈው ነው የመጡት መፈክር ይዘው፣ እነሱም የራሳቸውን ድርሻ ሲወጡ ነበር። ያው ዛሬ በተደረገው ላይ መጨረሻ ላይ የወረዳው ፎሌ ተወካይ ባደረገው ንግግር በኦሮሚያ ህዝቦች ላይ የሚካሄደው የዘር ማጽዳት እስኪቆም ድረስ ትግላችን የሚጠይቀውን ከህይወት መስዋዕትነት እንከፍላለን። መንግስት በአስቸኳይ እርምጃውን ወስዶ ለተፈጸመው ጥፋት አስፈላጊውና ተመጣጣኝ እርምጃ ወስዶ እስካላሳወቀን ድረስ እንቀጥላለን የሚል ነው።
Kallattii adda addaatiin dhiibbaan irra ga'aa jiraachuu isaa giddu galeessa godhachuudhaan iddoo kanatti karaa nagaatiin gadda keenya ibsina jettanii asitti ba'uun keessan nuufis akka Bulchiisaatti. 15,000 kun gahaa miti waan ta'eef 10,000 itti isiniif dabaleera. Kanaaf miti.
በቀናት ውስጥ በርካታ ሰዎች በኦሮሚያ ክልል ውስጥ ሲሞቱ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ረብ የለሽ መግለጫ ሰጥተዋል የሚሉት የጎሬና የአካባቢው ነዋሪዎች የፌዴራል መንግስት አገሪቱን ማስተዳደር ካቃተው ስልጣኑን በአስቸኳይ ሊያስረክብ ይገባል በማለት አሳስበዋል። ይህንኑ ህዝባዊ ጥያቄ የወረዳው ኮሚኒኬሽን ቢሮ ኃላፊ ከህዝቡ ጋር በመሆን አስተጋብተዋል። የለውጡ ፍላጎት ከህዝብ ብቻ ሳይሆን ኢህአዴግ በሚለው መዋቅር ውስጥ ካሉ የድርጅት አባሎችም ጭምር ገንፍሎ የወጣ ነው። የፖሊስ ሰራዊትም ተጨምሮ ከህዝቡ ጋር ድምፁን ሲያሰማ ታይቷል።
ያው በእንትን መፈክሩ ውስጥ ከነበረው አንዱ በቀደም ጠቅላይ ሚኒስቴሩ የሰጡት መግለጫ የኦሮሞን ሕዝብ አይወክልም፣ አይቀበልም፣ ከኢፍትሐዊ የሆነ መግለጫ ነው እና አድሎ ይቁም፣ ፌዴራል መንግስት እኩልነትን ካላሰፈነ ስልጣን ይልቀቅ የሚል ጥያቄ ነበር። ፌዴራል መንግስቱ እኩልነትን ማስፈን ካልቻለ ስልጣኑን ይልቀቅ የሚል ጥያቄም ተነስቷል እና የመንግስት ኮሚኒኬሽኖቹ ነበሩ። የወረዳው ኮሚኒኬሽን እንዲሁም ሲያሰማ የነበረው አንዱ እሱ ነው። የወረዳው ኮሚኒኬሽን ሲያሰማ ነበር።
ጎሬ ታሪካዊት ናት። አያሌ አገርን የመሩ ምሁራንን አፍርታለች። በአገር ግንባታ ውስጥ ከመንግስት መስሪያ ቤት እስከ ከፍተኛ የስልጣን ማዕረግን የጨበጡ ሰዎችን ለኢትዮጵያ ሰጥታለች። ጎሬ አገር የተማረባቸውና ያደነቃቸው ጸሐፍት፣ ጋዜጠኞች ከጎሬ በቅለዋል። የዛሬው ሰልፍ ዘር፣ ቋንቋ፣ ሃይማኖት ያለየው ነበር። አባገዳዎች በምርቃት ከፍተው በምርቃት የዘጉት ሰልፍ እየተሳካም ነበረም።
ሁሉንም ብሔር ብሔረሰቦች ሁሉንም በጎሬ ከተማ እንግዲህ እንደምታውቀው የሌለ ብሔር የለም። አማራ አለ፣ ወላይታ አለ፣ ጉራጌ አለ፣ ሁሉም አሉ። እንግዲህ ከመላ ኢትዮጵያ የተውጣጣ ብሔረሰብ ነው ያለው እዚህ አካባቢ ሁሉም ነው የወጣው። አዎ እንግዲህ ዱዓም ተደርጓል በአባ ገዳዎች። አዎ ሰፊ ዱዓም የመክፈቻ ዱዓም እነሱ ያደረጉ፣ መዝጊያንም እነሱ ናቸው ያደረጉት። አዎ በሰላም ነው የተጠናቀቀው።
ከሶማሌ ክልላዊ መንግስት ጋር በመተባበር በህወሓት የሚመራው መንግስት ከግማሽ ሚሊዮን በላይ የሚሆን የኦሮሞ ተወላጆችን ማፈናቀሉን የሚገልጹት የጎሬና የአካባቢው ነዋሪዎች እነዚህ ተፈናቃይ ዜጎች መልሶ ለማቋቋምና ለመርዳት ሰላማዊ ሰልፍ አድራጊው ከፍተኛ የገንዘብ መዋጮ አድርጓል ሲሉ ይናገራሉ። በመዋጮ ላይ ግለሰቦች በኪሳቸው የያዙትን ከመለገስ አንስቶ ባለጸጋዎችና የንግድ ድርጅቶች ባንኮችም ጭምር ተሳትፎበት ነበርም ሲሉ ያዩትን ይናገራሉ።
እና በመጨረሻ ለተጎዱትና ከቤታቸው ለተፈናቀሉት ኦሮሞ ብሔረሰቦች ሲዋጣ ነው የነበረው። መጨረሻ የገንዘቡን መጠን ባላውቅም በአንድ ሰው ግለሰብ ከ25,000 አንስቶ ከ100 ብር፣ 220 ብር፣ 10 ብር እስከ መስጠት ሁሉም ሰው የራሱን ድርሻ ሲወጣ ነበር። እርዳታው ላይ ህብረት ባንክ፣ ኦሮሚያ ህብረት ባንክ፣ ኦሮሚያ ኢንተርናሽናል ባንክ፣ የአሌ ወረዳ አስተዳደር ያው ሰራተኛና ማህበራዊ ጉዳዮች በሰራተኞቹ ወክሎ 10% ከደሞዛቸው እንደሚሰጡ ቃል ገብተዋል።
እንግዲህ እስከ 10,000 የሚደርስ ሰው ከወጣ በዚህ የተቃውሞ ሰልፍ ላይ ለመሳተፍ ይህንን ህዝብ ለመጠበቅ እንግዲህ የአድማ በታኞችም በአካባቢው ላይ ይኖራሉ ተብሎ ይገመታል። በተመሳሳይ መልኩ ደግሞ የኦሮሚያ ፖሊስም በዚህ ሰልፍ ላይ ይገኛል ተብሎ ይጠበቃል። በህዝብና በአድማ በታኙ እና እንደዚሁም በፖሊሶች መካከል የነበረው ግንኙነት እንዴት ነበረ?
አሁን የወረዳው ኦሮሚያ አድማ በታኞች ነበሩ፣ ግን ከህዝቡ ጋር ተስማምቶ ከህዝቡ ጎን ሲሄዱ ነው የነበሩት። ምንም አላረጉም። መስመር በማስያዝ ሰዎች ከአስፋልት ውጭ በእግረኛ ላይ እንዳይሄዱ፣ ዳር ቆሞ ተመልካች እንዳይሆኑ እና በተቃውሞ እንዲቀላቀሉ ሲያደርጉ ነበር እንጂ ምንም ሲያደርጉ አልነበረም። ሲደግፉ ነው ያየነው። ከተማ ፖሊስም ነበር እንዳለ። ያው ከተማ ፖሊስ ሰላም ከማስጠበቅ አንጻር ልብሱን ለብሰዋል። ያው የተቃውሞ አካልም ያደርጉም የቆጠርነው ሲያሰሙ ነበር መፈክር።
ጎሬ ለውጥ እንፈልጋለሁ ብላለች። የፌዴራል መንግስቱን በቃኝ ብላለች። ከክልል የለውጥና የተሃድሶ መንግስት ጋር አብሮ መቆሙ መስዋዕትነት የሚያስከፍልም ቢሆን ቆማለሁ ብላለች ጎሬ። አቶ ለማ መገርሳና ዶክተር አብይ አህመድን በታማኝነት አስፈላጊ ከሆነ በመስዋዕትነት እንከተላለን፣ እንደግፋለን ያለች ጎሬ ለህወሓት ወይም ለትግራይ ነጻ አውጪ ድርጅት መልእክት ልካለች። የ26 ዓመት ዘረፋ፣ ግድያ፣ ማሰር፣ ማፈናቀል በቃ ስትል በህዝባዊ ውህደት በተጣመረ ህብረ ድምፅ በቃኝ አለች ጎሬ። በእርግጥ የትግራይ ነጻ አውጪ ድርጅት ይህንን ድምፅ ይሰማልን ወይስ ያገዛዝ ዘመኑን ቁጥር ከ26 በላይ ለማዝለቅ ሌላ ሴራ ያሴራል? ከዚህ ጥያቄ በላይ ጎልቶ የሚሰማው ለውጥ ለውጥ የሚለው ድምፅ ነው። ሳዲቅ አህመድ ነኝ። ልብ ያለው ልብ ይበል።
Eebbisa jedhee Biddeessaa ani lammii koo jira jechuudhaan sangaa lama nuu kennuudhaan akkasumas qarshii 10,000 ni deeggarti.